እንኳን ደህና መጡ ወይዘሮ ሙፈሪያት።
እንኳን ደህና ቆየሽኝ አልጋነሽ።
መልካም። እስቲ መንግስት ወጣቱና መንግስት በተሻለ ሁኔታ እንዲቀራረቡ በመንግስት ይሁን በወጣቱ በኩል ምን መሰራት አለበት? ምንስ እየተሰራ ነው ይላሉ?
እንግዲህ የወጣቶችና የመንግስትን ግንኙነት በተመለከተ ባለፉት በአጠቃላይ 25 ዓመታት በተለይ ደግሞ ከ98 ወዲህ በነበረው ጊዜ የወጣቶች የእድገትና የተሳትፎ ፓኬጅ ቀርጸን በኢኮኖሚው፣ በማህበራዊና በፖለቲካ መስክ ሁለንተናዊ ተሳትፎ ብቻ ሳይሆን ተጠቃሚነት ለማረጋገጥ የሚያስችሉ ተግባራትን ስናከናውን ነው የቆየ ነው እንደ መንግስት። እነዚህ ሂደቶች በአጠቃላይ ተወስደው ሲታዩ በወጣቶችና በመንግስት መካከል የነበረው ግንኙነት ወይም ያለው ግንኙነት የወጣቱን ተሳትፎም እንዲሁም ተጠቃሚነትንም በማረጋገጥ ላይ የተመሰረተ እንደነበርና ወጣቶችም በእነዚህ ሁሉ ሂደቶች የራሳቸውን የማይተካ ሚና የሚጫወቱ የህብረተሰብ ክፍሎች መሆናቸውን አምነን ስንንቀሳቀስ ነው የቆየ ነው። አሁን በደረስንበት ደረጃ ማደግ፣ መጎልበት፣ መስፋት ያለባቸው ጉዳዮች እንዳሉም ተወስዶ በተለይ በወጣት የስብዕና ግንባታ ጉዳዮች ላይ ከመቼውም ጊዜ የላቀ እንቅስቃሴ ማድረግ እንደሚገባን ተወስዶ የኢኮኖሚ ተጠቃሚነቱንም እያረጋገጥን እዛው ሳለ የራሱ ሀሳቦች፣ ፍላጎቶች ያሉት የህብረተሰብ ክፍል እንደመሆኑ መጠን እነዚህን ፍላጎቶቹንና ሀሳቦቹን ወደ ተግባር ለመቀየር የሚያስችል እንቅስቃሴ እየተደረገ ነው ያለው። ይሄ የበለጠ ጎልብቶ ጠንክሮ መቀጠል ይኖርበታል የሚል ጥረት እየተደረገ ነው ያለው በመንግስት በኩል።
መልካም። እስቲ የተያዙትን እቅዶች ወደ ስኬት ለመለወጥ ከመንግስትም ይሁን ከወጣቱ ምንድን ነው የሚጠበቀው በቀጣይ?
እንግዲህ በመንግስት እምነት የወጣቶችን ሚና ማንም ይተካዋል የሚል አመለካከት የለም። የወጣቶች ሚና በራሳቸው በወጣቶች ነው መተርጎም ያለበት የሚል እምነትም አቋምም ለዚህ የሚመጥን ተግባራዊ እንቅስቃሴም ማድረግ ያስፈልጋል የሚል ሀሳብ ነው ያለው። ከዚህ አኳያ የወጣቶች የነገ ብቻ ሳይሆኑ የዛሬም ጭምር ናቸው። ዛሬ የገነቡትን ሀገር ነው ነገ የራሳቸው አድርገው ሊያስተዳድሩት ሊመሩት የሚችሉትና አሁን ባለንበት ሁኔታ ዛሬን መስራት የወጣቶች ኃላፊነት እንደሆነ በጥብቅ እናምናለን። ይሄ ግን የሚጀምረው ከቤተሰብ ነው። ወጣቶችን የመስራት ኃላፊነት ከቤተሰብ ይጀምራል። በህብረተሰብ ደረጃ ህብረተሰብ ስንል የተለያዩ የህብረተሰብ ክፍሎችን ይመለከታል። በሌላ በኩል ወጣቶች ራሳቸውን ይመለከታል፣ መንግስትን ይመለከታል። የእነዚህ አካላት ሙሉ ተሳትፎ እና እንቅስቃሴ መረጋገጥ ሲችል ነው የተሟላ ሁኔታ መፍጠር የሚቻለው የሚል እምነት ነው ያለን። ከዚህ አኳያ በመንግስት በኩል ቀደም ሲል የተጀመሩ አሉ። አሁንም ተጠናክረው ሰፍተው መጎልበትና መቀጠል ያለባቸው አሉ። በትምህርት መስክ የተጀመረ አለ፣ በኢኮኖሚ መስክ የተጀመረ አለ፣ ተሳትፏቸውን በማስፋት መስክ በፖለቲካም የተጀመረ አለ። ግን ደግሞ ማደግ አለበት የሚል ነው። ወጣቱን በተመለከተም ስለ ራሱ ያለውን ግምት፣ አስተሳሰብ፣ የኃላፊነት ስሜት፣ ምክንያታዊነት፣ ፍላጎቶቹን በሰለጠነ መንገድ የማስተናገድ፣ የመግለጽ ተደምሮ ሲታይ ሀገሩን የመውደድ፣ ሀገር የመውደድ ትርጉም በጣም ሰፊና ጥልቅ ቢሆንም ግን ደግሞ ከዚህ ይጀምራል። የጀመረውን እንደ ሀገር የጀመርነውን ከድህነት የመውጣት ጉዞ ተግባራዊ በማድረግ ሂደት የራሱን ሚና መጫወት በመቻል የበለጸገች ሀገር የመገንባት የረዥም ጊዜ ራዕያችንን ወደ ተግባር መቀየር ላይም የራሱን የማይተካ ሚና በመጫወት በመንግስት በኩልም ለዚህ የሚሆን ምቹ ሁኔታ በመፍጠር መንግስትም የራሱን የማይተካ ሚና በመጫወት ረገድ ትልቅ ኃላፊነት ይኖርበታል። ህብረተሰቡም ስለ ወጣቱ ያለውን አመለካከት ማስተካከል ይኖርበታል ብዬ ነው ማምነው። ከነተረቶቻችን ሳናውቃቸው የምንላቸው ጉዳዮች አሉ። እነዚህን በማረምና ወጣቱ ይችላል ብሎ ሀሳቦቹን፣ ችሎታዎቹን ወደ ተግባር እንዲተረጉማቸው በማገዝ የራሱን ሚና ይጫወታል። የሁሉም ተዋንያን ሚና ተደምሮ ነው የወጣቱን መሆን መድረስ አለበት የምንለው ደረጃ ላይ ማድረስ የምንችለው የሚል አመለካከት ነው ያለኝ።
እሺ፣ ወይዘሮ ሙፈሪያት ለሰጡን ማብራሪያ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።